መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። የምንማማርበት የትምህርት ርዕስ የማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ያለውን ኃይለ ቃል በማንሳት ይሆናል። ግበሩኬ እንከ ፍሬ ዘይደልወክሙ ለንስሐ፣ ከእንግዲህ ለንስሐ የሚያበቃችሁን የሚገባችሁን ፍሬ አድርጉ። የማቴዎስ ወንጌል ምዕራፍ 3 ቁጥር 8። እስኪ ሁላችሁም ለንስሐ በሉ። ለንስሐ የሚገባ ፍሬ አድርጉ። የማቴዎስ ወንጌል ምዕራፍ 7 ቁጥር 8 ላይ የሚገኝ ቃል ነው። በጉባኤ አዘጋጁ ክፍል የተመረጠ ርዕስ ነው። ስለ ንስሐ ልናስተምር። ቅድም ጸሎቱ ላይ የነበራችሁ ሰዎች ወንጌሉ ሲነበብ የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 13 ድረስ ያለው የወንጌል ክፍል ተነቧል። የሚናገረው ስለ ንስሐና ስለ ቅዱስ ዮሐንስ መጥምቅ አመጣጥ የሚናገር ክፍል ነው። ስለ ንስሐ እንዳስተምር ሲነገረኝ ያሰብኳቸው ወደ አእምሮ የመጡ ብዙ ነገሮች አሉ። ተደጋግሞ የሚነገር ነው። ስለ ንስሐ ብዙ ሰው ያውቃል። ስለ ንስሐ የማይሰማበት ጊዜ የለም እና ደጋግሞ መስበክ አይሆንም ወይ? ሰዎችን ማሰልቸት እንዳይሆን አዲስ ነገር ሌላ ነገር መናገር አይሻልም ወይ የሚል ወደ አእምሮ እየመጣ ነበር። ነገር ግን ይሄ ንስሐ የምንለው ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ሆኖ በየቀኑ ሳይሆን በየሰዓቱ ልናስበው የሚገባ እንደ ምግብ፣ እንደ ቀለብ፣ እንደሚጠጣ ነገር ለእርሱ ሊሆን ይገባዋል የሚል የብዙ የአባቶቻችን ትምህርትን እሱን ማሰብ ጀመርኩ። በሕይወታችን ዛሬ ራት እንበላለን። ራት በልተን ነገ ግን ትናንትና ስለበላን አንበላም ብለን ራታችንን አንተው። ምሳም እንዲሁ ቁርስም እንዲሁ። አለባበስን በተመለከተ፣ አጠቃላይ የአኗኗር ዘዴን በተመለከተ የምንደግማቸው ግዴታ የሆኑ ነገሮች አሉ እና ይህን ትምህርት ሳስብ እንደሱ ተሰማኝ። ግዴታ አንዳንድ ጊዜ ደጋግመን መስማት የግድ የሆነው ትምህርት ይሄ ነው። ደግሞ በዚህ ጊዜ ሰባኪው ብቻ ሳይሆን የሚሰብከው፣ መጽሐፉ ብቻ ሳይሆን ራሱ ጊዜው፣ ራሱ ወቅቱ፣ ራሱ ሁኔታው ስለ ንስሐ እያስተማረ ነው። ስለዚህ እሱን መግለጥ አለብንና እውነትም ግዴታ ነው የሚለው ሀሳብ ወደ አይምሮ ይመጣል። ስለዚህ በጣም በጥቂቱ ስለ ንስሐ አባቶቻችን ያስቀመጡት የመጽሐፍ ቅዱስን ክፍል እየጠቀስን የሊቃውንቱን፣ የሐዋርያትን እንዲሁም ደግሞ የጌታን ትምህርት እሱን እንመለከታለን። በድጋሜ ምስጢርና ጥበብ እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። የምጀምረው በቅዱስ ዮሐንስ አፈወርቅ የንስሐ መንገዶች በሚል ስብከቱ እነሱን ጥቂት ነጥቦችን ብቻ በማስቀመጥ ይሆናል። ቅዱስ ዮሐንስ የንስሐ መንገዶች የሚላቸው አምስት ዋና ዋና መሰረታዊ ጉዳዮች አሉ። አንድ ሰው ወደ ንስሐ ለመድረስ የሚያበቃው ምንድን ነው? ንስሐ እንዲገባ ሊያደርገው የሚችለው ምንድን ነው? እንዴት ማድረግ ነው? ምን ማሰብ ነው? ስለምን ማሰላሰል ነው? የሚሉትን እነዚህን አምስት ነገሮችን ያስቀምጣል። የመጀመሪያው ቅዱስ ዮሐንስ አፈወርቅ የሚያስቀምጠው ኃጢአትን መኮነን ብሎ ነው የሚያስቀምጠው። የመጀመሪያው ኃጢአትን በሉ እስኪ ሁላችሁ መኮነን በጣም ወሳኝ እና ትልቅ ነጥብ ነው፣ መሰረታዊ ነው። አንድ ሰው መጀመሪያ ኃጢአትን መኮነን አለበት። ኃጢአት ላይ ፍርድ መፍረድ አለበት፣ ወይም ኃጢአትን መጥላት አለበት፣ ወይም ከኃጢአት ጋር መጣላት አለበት፣ ወይም ኃጢአትን መጸየፍ አለበት። የመጀመሪያው ሀሳብ እሱ። በጣም የብዙዎቻችን ሀሳብ ብዙ ጊዜ በሀገራችን በዓለማችን በተለያዩ ታሪኮች የሚታወቀው እኛ የምንጠላው ኃጢአትን ሳይሆን ብዙ ጊዜ ኃጢአተኞችን ነው የምንጠላው። ሰዎችን በመግደል፣ ሰዎችን በማስወገድ፣ ሰዎችን በማራቅ፣ ሰዎችን በማግለል፣ ሰዎችን በማሸማቀቅ ወይም ሰዎች ላይ በመሳለቅ ወይም ሰዎች ላይ የአሽሙርና የሽሙጥ ቃል በመናገር ነገሩን የምናስቆመው የሚመስለን በሱ። ብዙ የሚገፉ ድሆች፣ ብዙ ከሃይማኖት የሚወጡ፣ ብዙ ከቤተክርስቲያን የሚወጡ፣ ብዙ ከጉባኤ የሚለዩ፣ ከማህበረሰቡ የሚለዩ፣ ከማህበረሰቡ የሚወጡ ብዙ ሰዎች አሉ። ራሱ ማህበረሰቡ የሰበራቸው ሰዎች አሉ። የማህበረሰብ መላስ፣ የማህበረሰብ አፍ፣ የማህበረሰብ የሽሙጥ ቃል፣ የአሽሙር ቃል ያገለላቸው፣ ንስሐ እንዳይገቡ ያደረጋቸው፣ እንኳን ንስሐ መግባት ይቅርና ክርስቲያን ከመሆን የሚያግዳቸው ሰዎች አሉ። ብዙ እብድ የምንላቸው ሰዎች፣ ብዙ ብቸኛ የሆኑ ሰዎች፣ ብዙ ከማህበረሰብ የራቁ ሰዎች እኛ ተጠያቂ የምንሆንባቸው ሰዎች አሉ። ቡትቶ ለብሰው ድሪቶ ለብሰው የምናያቸው ሰዎች ሁሉ ኑሮ ያሳበዳቸው ብቻ ላይሆኑ ይችላሉ። እኔና እናንተ ያሳበድናቸው ሰዎች ሊሆኑ ይችላሉ። ልክ የሉቃስ ወንጌል ምዕራፍ 10 ላይ ጌታችን እንደገለጠው ከቁጥር 29 ጀምሮ ሳምራዊው ያነሳው፣ ወንበዴዎች ደብድበው የጣሉት፣ ልብሱን ገፈው ቀጥቅጠው አቁስለው መንገድ ዳር ጥለውት የሄዱት፣ ብዙ ሰው እያየ ያለፈው ሰው፣ ማህበረሰብ የሰበራቸው ሰዎች ምሳሌ ነው። ሳምራዊውን እስኪያገኝ ድረስ የሚሸከም የሚረዳው ቀርቦ ወንድሜ ምን ሆነህ ነው? ወንድሜ ምን አጋጥሞህ ነው? ለምንድን ነው ጎዳና የወጣኸው? ለምንድን ነው ብቻህን የሆንከው? ለምንድን ነው ብቻህን የምታወራው? ለምንድን ነው ቡትቶ የምትለብሰው? ለምንድን ነው የምትራበው? ለምንድን ነው የምትጠማው? ለምንድን ነው የምትለምነው? ለምንድን ነው ምጽዋት የምትጠብቀው? ለምንድን ነው የምታለቅሰው? ለምንድን ነው ብዙ ጊዜ ስታዝን እማይ ብሎ የሚጠይቃቸው ሰው በማጣታቸው በማህበረሰቡ ተደብድበው ተገርፈው ቆስለው ተሰብረው የሚኖሩ ሰዎች አሉ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣበት ጊዜ አንዱ በነገረ ክርስቶስ ትምህርት በጌታችን በመድኃኒታችን በኢየሱስ ክርስቶስ የ33 ዓመት ከ3 ወር ጉዞ እነዚህን ሰዎች ማግኘት ነበር ዓላማው። እኔ ይገርመኛል። በመንገዱ ሁሉ በጉዞ ሁሉ በሚሄድበት ቦታ ሁሉ እነዚህ ሰዎች ያገኛቸዋል እየፈለገ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 11 ጀምሮ ተጽፏል። ከኃጢአተኞች ጋር መብላቱ፣ ከቀራጮች ጋር መብላቱ በፈሪሳውያን ዘንድ እንደ ትልቅ ወንጀል ሆኖ ከኃጢአተኞች ጋር ይቀመጣል፣ ከቀራጮች ጋር ይበላል። እነሱ ይነኩታል፣ ዝም ይላል። እነሱ ይዳስሱታል፣ ዝም ይላል። ከእነሱ ጋር ቃል ይለዋወጣል፣ ከእነሱ ጋር አብሮ ይበላል፣ ማዕድ ይቀመጣል። የልብሱን ጫፍ ሲነኩት ዝም ይላል። እግሩን በእንባቸው ሲያጥቡት ዝም ይላል። በፀጉራቸው ሲያሹት ዝም ይላል። ስለዚህ ከኃጢአተኛ የሚበላ ሰው እሱ ደግ ሰው ሊባል አይችልም፣ ነቢይ ሊባል አይችልም፣ መሲህ ሊባል አይችልም፣ አዳኝ ሊባል አይችልም ብለው የክርስቶስን ስራ የነቀፉበት አንዱ ከፈሪሳውያን ያልተግባቡበት ጉዳይ እሱ ነበር። ክርስቶስ ኃጢአተኛን አይጠላም። ምንን ግን ይጠላል? ኃጢአትን ይጠላል፣ ኃጢአተኛን አይጠላም። እነዚህ ሰዎች፣ እነዚህ ቀራጮችና ኃጢአተኞች የሚባሉ፣ እንደውም መጽሐፍ ቅዱስ ኃጢአተኞች ብሎ በቀጥታ የሚጠራቸው ዘማውያን ነው። በወቅቱ ኃጢአተኞች ተብለው ይገለጹ የነበሩ ሴቶች ከሮማውያን ወታደሮች ጋር ይተኙ የነበሩ ሴቶች ናቸው። በሌላ አነጋገር በአሁኑ ዘመን የቡና ቤት ሴቶች እንደማለት ወይም በቡና ቤት የሚተዳደሩ እንደማለት። ወንጌላዊ ቅዱስ ማቴዎስ በአይሁድ አነጋገር ኃጢአተኞች ብሎ የጠራቸው እነሱን ነው። ክርስቶስ ከእነርሱ ጋር በልቷል። እንዴት ያለ ፍቅር ነው! እንዴት ያለ ርኅራኄ! እኛ መውረድ ብለን የምንጠራው ይሄ፣ እኛ እኮ አብረናቸው ማንሄዳቸው ሰዎች አሉ፣ ማናወራቸው ሰዎች አሉ። የሚያጨሰውን ሰው እኮ እኛ ቀርበን እኮ ማጨሱን እንዲተው አናደርግም። የሚሰክረውን ሰው እኮ እኛ ቀርበን መስከሩን እንዲተው አናደርግም። ወደ ሄደበት ሂደን እንዲወጣ፣ ከመከራው እንዲወጣ፣ ከሱሱ እንዲወጣ አናደርግም። እኛ እየተሳለቅን ሰውየው የበለጠ ሱሱን እንዲጨምርና ተስፋ እንዲቆርጥ እናደርጋለን። እና ስንቱ ወድቋል፣ ስንቱ ተሰብሯል፣ ስንቱ ከሃይማኖት ወጥቷል በእኛ ምክንያት፣ ስንቱ ቤተክርስቲያን ትቷል በእኛ ምክንያት። ስንቶቻችን ቆርበን ሂደን የምንሳለቅባቸው፣ የምንሰድባቸው፣ አንቺ ዘላለምሽን ቤተክርስቲያን ማትሄጂ፣ ማትቆርቢ፣ ገዳም ማታቂ እያልን የምንሳለቅባቸው፣ በዚሁ ተስፋ ቆርጠው ብን ብለው እንዲጠፉ የምናደርጋቸው ስንቶች አሉ። እሱን መጠየቅ ያስፈልጋል። ይሄ የማህበረሰብ ጠባይ ነው፣ ከክርስቶስ ጋር ይጋጭ ነበር እና ለምንድን ነው ከእነሱ ጋር የሚበላው? እነዚህ ሰዎች፣ እነዚህ ኃጢአተኞች ብሎ ወንጌላዊ ቅዱስ ማቴዎስ የገለጣቸው ቀራጮች የሚባሉት ለሮማውያን ቄሳሮች የሚያገለግሉት፣ ግብር የሚቀበሉት፣ ከአይሁድ የተገለሉ፣ ማቴዎስን ጨምሮ፣ ራሱ ማቴዎስን ጨምሮ የተገለሉ ሰዎች እና ተከተለኝ ብሎ ማቴዎስን ሲጠራው ማቴዎስን ተከትለው ኃጢአተኞቹ፣ ቀራጮቹ፣ ሌሎቹም ከክርስቶስ ጋር ሂደው በፍቅር ተቀምጠው ማዕድ ጀመሩ። ክርስቶስ ዝም አላቸው። በፍቅር ዓይን ያያቸዋል። አነጋገሩን ይመለከቱታል። ፍቅሩን ያያል፣ አይጸየፍም። እሱም የሚያልፈው ወዳጄ ክርስቶስ አልፎ የሚያየው አይምሯቸው ውስጥ ያለውን ማህበረሰቡ ያስቀመጠውን ቆሻሻ መነካት፣ መሰበር፣ መድቀቅ እሱን ነው የሚያየው። እሱን እየዳሰሰ ነው የሚያስተምራቸው። እሱን እየዳሰሰ ነው የሚያወራቸው። እንደዛ ነው ንስሐ የሚባለው አንዱ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መቅረብ፣ በአባቶቻችን ፊት ስንንበረከክ መዳሰስ፣ እኛ በማናየው ሁኔታ፣ እኛ በማንረዳው። በነገራችን ላይ ይህ ንስሐ የሚባለው ተአምራት ከሚባሉ አንዱ ተአምር ነው የሚባለው፣ ድንቅ ነገር ነው የሚባለው፣ ድንቅ ነገር ተብሎ ከሚጠሩ የቤተክርስቲያን ምስጢራት በአጠቃላይ ተአምር ነው፣ አይታዩም፣ ሂደታቸው አይታዩም። ኃጢአትን የሚያክል ሸክም፣ ኃጢአትን የሚባል ከባድ ነገር ከእኔና ከእናንተ ተነስቶ ሲሄድ የሚያየው እግዚአብሔር ብቻ ነው። በሕሊና በእምነት ግን sense ልናደርገው feel ልናደርገው ይሰማ ይችላል፣ ግን አይታይም፣ አይጨበጥም። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በተሰቀለ ጊዜ በደላችንን ብሎ ነቢዩ ኢሳይያስ እንደገለጠው በደላችንን በእርሱ ላይ አኖረ ይላል። እስኪ በደላችንን በሉ በእርሱ ላይ አኖረ። በደል ምን አይነት ነው? በደል አኖረ ይባላል። በደል volume አለ፣ density አለ፣ mass አለ። በደል ልክ እንደዚህ የምናነሳው፣ የምንጥለው፣ የምናስቀምጠው የሆነው አይደለም። ይህን የሚያውቀው እግዚአብሔር ብቻ ነው። ግን ክርስቶስ መስቀል ላይ ተሸክሞታል፣ ደቅቋል። የእኛ በደል አድቅቆታል። ንስሐ ስንገባ እሱን ምስጢር ነው የምንካፈለው። መስቀል ላይ የተፈጸመው ምስጢር፣ ክርስቶስ የእኛን በደል የተሸከመበትን ሂደት እሱን በማመን ከእኛ ላይ አንዳች ጥቁር ነገር፣ ቆሻሻ ነገር ተነስቶ እንዲሄድ ማድረግ ነው። እና ተአምር ከሚባሉት ውስጥ አንዱ እሱ። እና ክርስቶስ ከእነዚህ ሰዎች ጋር ሲነጋገር፣ እነዚህ ሰዎች በፍቅር ሲያወራቸው አልፎ የሚዳስሰው፣ የሚጠግነው ማህበረሰቡ የሰበረውን አንጎላቸው የሚዳስሰው፣ አይዟችሁ መጥቼላችኋለሁ፣ ደርሼላችኋለሁ። ሌሎች ቢያገሏችሁ፣ ሌሎች ቢጸየፏችሁ፣ ሌሎች ቢጠሏችሁ፣ ሌሎች ባይወዷችሁ፣ ሌሎች ቢንቋችሁ፣ እኔ ግን መጥቼላችኋለሁ፣ ላነሳችሁ መጥቻለሁ እያለ በፍቅር አይኗቸውን ይዳስሳል። ከዛ እነሱ ደግሞ መገረም ይጀምራሉ። እንዴት ያለ ፍቅር! መከተል ይጀምራሉ። አይምሯቸው እየተፈወሰ፣ ልባቸው እየተጠገነ፣ የተሰበረው እሱ እየተቀጠለ መሄድ ሲጀምር መከተል ይጀምራል፣ መዳን ይጀምራል። ስለዚህ ጌታ እኔ የመጣሁት ጻድቃንን ልጠራ ሳይሆን ምኖችን ልጠራ ነው? ኃጢአተኞችን ልጠራ ነው። ለንስሐ ልጠራ ነው። ዓለም ሆይ የመዳን በማንኛውም በመጽሐፍ ቅዱስ ክፍል የተቀመጡት ነገሮች በሙሉ ወደ ንስሐ ለማድረስ ነው። ወደ ምን ለማድረስ ነው? ወደ ንስሐ ለማድረስ ነው። ስለዚህ ቅዱስ ዮሐንስ አፈወርቅ የመጀመሪያው ኃጢአተኛን መጥላት ሳይሆን ምንን መጥላት ነው የሚለው? ኃጢአትን መጥላት፣ መጸየፍ። ይሄ እኮ ነውር። አሁን ለሕፃናት የምንነግራቸው አሁን አብዛኛው በአሁኑ ያለው የትውልዱ ስነ ልቡና ብዙ ጊዜ የምናነሳው ችግር የለውም፣ ችግር የለውም፣ እግዚአብሔር እኮ ቸር ነው። ትውልዱ ሰባኪ ነው። እሳት የላሰ ጥቅስ ይጠቅሳል፣ መጽሐፍ ቅዱስ ያገላብጣል። ስለዚህ ለማንኛውም ለኃጢአት ጥቅስ ይጠቅሳል። ስለ መጠጣት ብትጠይቁት ጥቅስ አውጥቶ መጽሐፈ ምሳሌ ላይ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የጻፈው ስለ መጠጥ እሱ አውጥቶ ሊያሳያችሁ ይችላል። ስለዚህ እግዚአብሔር ቸር ነው፣ ችግር የለውም፣ ችግር የለውም፣ ችግር የለውም የሚለው ይበዛና ሰው ሁሉ በኃጢአት ተዘፍቆ እንዲኖር ሁሉም አንድ አይነት ነገር እንዲያስብ ይሆናል። በብሔር ዙሪያ ይለያያል፣ በቋንቋ ይለያያል፣ በዘር ይለያያል። ኃጢአት በመስራት ግን አንድ ነው። እንደዛ አይነት። ስለዚህ ይሄ መጀመሪያ ኃጢአት ነውር ነው። ዝሙት ነውር ነው። መስረቅ ነውር ነው። ሌብነት ነውር ነው። ውሸት ነውር ነው። ተንኮል ነውር ነው። ቂም ነውር ነው። በቀል ነውር ነው። መለያየት ነውር ነው። እንዲህ ብሎ መጀመሪያ ኃጢአትን መኮነን ያስፈልጋል። ኃጢአትን ማመን ያስፈልጋል። ሐዋርያው ቅዱስ ጳውሎስ ይናገራል። ሮሜ ምዕራፍ 3 ቁጥር 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲገልጠው ኃጢአትን ይላል። እስኪ ኃጢአትን በሉ፣ በሥጋ ኮነነ። ቅዱስ ጳውሎስ እንዲህ ብሎ ፈረደበት፣ ፈረደ። እና ቅዱስ ጳውሎስ ይህንን የገለጠውን ጌታችን መድኃኒታችን ኢየሱስ ክርስቶስ በተግባር ያሳየውን ጌታ ኦሮን እግዚእ ለሐምስት ግብራት ብለው ሊቃውንቱ የሚጠቅሷቸው አምስት ነገሮች አሉ። ጌታ በዚህ ምድር ያደረጋቸው አምስት ነገሮች። ስንት ነገሮች? አምስት ነገሮች። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ኃጢአትን መታመን ነው። ንስሐ መግባት፣ ንስሐ መግባት እንዳትሰናከሉበት በደንብ አዳምጡ።
ጌታ የፈጸማቸው አምስት ነገሮች፣ አንደኛው ተአምኖ ኃጣውእ፣ ሁለተኛ ጥምቀት፣ ሶስተኛ ተባሕትዎ ወይም ብሕትውና፣ አራተኛ ምንኩስና፣ አምስተኛ ሰማዕትነት። እነዚህ አምስት ነገሮችን ጌታ አድርጓቸዋል በምድር ላይ። እና አስገራሚው ነገር ጌታ መጀመሪያ ላይ ኃጢአትን መታመን ማለት በዮሐንስ ፊት ሲቀርብ፣ ሊጠመቅ ሲቀርብ የመጀመሪያው ኃጢአታቸውን ከሚናዘዙ ሰዎች እንደ አንድ ሆኖ ነው የቀረበው። እንደ አንድ ምን ማለት ነው? ኃጢአተኛ ሆኖ ሳይሆን እንደ ኃጢአተኛ ሆኖ ነው የቀረበው። እንዲህ ይላል በማቴዎስ ወንጌል ምዕራፍ 3 ቁጥር 6 ላይ፣ ወያጠምቆሙ በፈለገ ዮርዳኖስ እንዘ ይትአመኑ ኃጣውኢሆሙ፣ ኃጢአታቸውን እየታመኑ እየተናዘዙ እያመኑ ይሄን ሰርተናል፣ እግዚአብሔር ይቅር ይበለን ይቅር ይለን ዘንድ አጥምቀን እያሉት ዮሐንስን በዮርዳኖስ ወንዝ ያጠምቁታል። እና ክርስቶስ መጣ። ዮሐንስን ያስጨነቀው እሱ። ዮሐንስ የተጨነቀ፣ እንዴት አንተ ወደ እኔ ትመጣለህ? ምን አድርጌ ይላል? እንዴት አድርጌ ይላል? ምን ብዬ ላጥምቅ? ምን ብለህ ልትናገር? ሌሎቹ ኃጢአት አለባቸው፣ ኃጢአታቸው ተገልጦ ይታየኛል። በድለዋል፣ ሰርቀዋል፣ አመንዝረዋል፣ ዋሽተዋል፣ ቂምና በቀል በልባቸው አለ። አንተ ምንም እንከን፣ ምንም ነውር፣ ምንም ጉድለት የለም፣ ፍጹም ነህ ጌታ። አንተ ምን ብለህ ነው ወደ እኔ የምትመጣው? ተገልጦ ይታየዋል። ዮሐንስ ንጹሕ ነው፣ ቅዱስ ነው። እና ምን ብዬ ነው የማውቀው? ለምንድን ነው ዮሐንስ ብቻ አይደለም የተጨነቀው። በነገራችን ላይ ዮሐንስ ብቻ አይደለም፣ ባህር ተጨንቋል፣ ዮርዳኖስ ተጨንቋል፣ ተራራው ዘሎ ሸሽቷል። ልበ አምላክ ዳዊት ይጠይቃል መዝሙር 113 ላይ፣ ባሕርኒ ርእየት ወጐየት፣ ባሕር አይታ ሸሸች፣ አይታ ሸሸች። ተራሮቹ ዘለሉ እንደ እምቦሳ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ እየፈሩ እየተንቀጠቀጡ። እንዲያውም ልበ አምላክ ዳዊት ይጠይቃል፣ ምንተ ኮንኪ ባሕር ዘጐየይኪ፣ ምን ሆነሽ ነው የሸሸሽ? ባሕር ምን ሆነሽ ነው የሸሸሽ? ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አንተም ዮርዳኖስ ወደኋላ የተመለስከው ምን ሆነህ ነው? ምን አይተህ ነው? አድባር ዘአንፈራጽክሙ ከመ ሐራጊት፣ እንደ ጥጃ፣ እንደ እምቦሳ፣ እንደ ጊደር የዘለላችሁት ምን ሆናችሁ፣ ምን አይታችሁ ነው ሲባሉ መልሳቸው ክርስቶስን አይተን ነው። ማንን አይተን ነው? ኃጢአት የሌለበትን አይተን ነው። ያውቃሉ፣ እነ ኤልያስን ያውቃሉ፣ እነ ኤልሳዕን ያውቃሉ፣ ሙሴን ያውቃሉ፣ እነ ኢያሱን ያውቃሉ፣ ብዙ ነቢያትን ያውቃሉ። የዮርዳኖስ በረሃ፣ የዮርዳኖስ ወንዝ ብዙ ቅዱሳን የብሉይ ኪዳን ቅዱሳን ተሻግረውበታል። አብርሃም፣ መልከ ጼዴቅ ለዘመናት መስዋዕት አቅርቦበታል። እነሱን ያውቃሉ። እነሱ የሥጋ መርገም የነፍስ መርገም አለባቸው። ጥንተ አብሶ አለባቸው። የውርስ ኃጢአት አለባቸው። ክርስቶስ የለበትም። ይሄ የሥጋ መርገም የሌለበት፣ የነፍስ መርገም የሌለበት፣ ጥንተ አብሶ የውርስ ኃጢአት የሌለበት ጌታ ባህሩን ሲያቋርጥ ልብሱን አውልቆ እንደ ማንኛውም ሰው ሆኖ ሊጠመቅ ሲመጣ ባህር መሄጃዋ መሄጃዋ አጣች። ስለዚህ ሸሸ። ዮርዳኖስ ምንድን ነው? ተራሮቹ ምንድን ነው? ይሄ የሚያሳየው የጌታችን የመድኃኒታችን የኢየሱስ ክርስቶስ ንጹሕ መሆን ነው። ነገር ግን ለእኛ ያስተምረን ዘንድ፣ አርአያ ይሆን ዘንድ፣ አብነት ይሆን ዘንድ፣ ምሳሌ ይሆነን ዘንድ አውልቆ እንደ ማንኛውም ሰው በዮሐንስ ፊት ይቀርባል። እና ምን ማለት ነው? ተአምኖ ኃጣውእ የሚባለው ኃጢአትን መታመን፣ ኃጢአትን መናዘዝ የሚባለው እና ጌታ ይህን አድርጎ አሳይቶናል። ይሄ ትህትናውን የሚያሳይ ነው። ቅዱስ ዮሐንስ አፈወርቅ ከዚህ ተነስቶ የመጀመሪያው ኃጢአትን በሥጋ መኮነን መጥላት ብሎ ያስቀምጣል። ሁለተኛ ወደ ንስሐ የሚያደርስ መንገድ ለሌሎች ይቅርታ ማድረግ ይላል። ለሌሎች ምን ማድረግ? ምን ማድረግ? ያስፈራል አይደል? ሌሎች ይቅርታ ማድረግ ይሄ በቀልን መተው፣ ቂምን መተው ብዙ ጊዜ የሚነገር ነው። አንዳንዴ ለማብራራት በጣም የተለመደ ስለሆነ፣ የሚታወቅ ስለሆነ፣ አንዳንዴ እውነታ የሆኑ ነገሮችን መልሶ መናገር የሚከብድ ነው። በስነ ጽሁፉ፣ በግጥሙ፣ በቅዱሳት መጽሐፍት፣ በሌሎች መጽሐፍት ላይ እናየዋለን። በፊልሙ ይታያል። በብዙ መልኩ በማህበረሰቡ የሚነገር ነው። ባህል ጭምር ነው፣ ድርጊቱ ነው እንጂ እኛ አሁን ይቅርታ እንደ ፕሮቶኮል ነው የምንጠቀምበት። እንደ ፕሮቶኮል ስላረፈድን ይቅርታ፣ ስላዘገየናችሁ ይቅርታ። አንድ ሰው ነካ ሲያደርጋችሁ ይቅርታ ሊላችሁ ይችላል። እናንተም ደግሞ ችግር ምናምን ትላላችሁ። በጣም ቢረግጣችሁ፣ በጣም እግራችሁን በደንብ አድርጎ እሽት አድርጎ ረግጦ አሳምሟችሁ በደንብ ይቅርታ ቢላችሁ ምንድን ነው የምትሉት? የልቡን ሰርቶ ምናምን ነው የምትሉት አይደል? እንደሱ እንጂ ወደ ከፍተኛዋ ነገር ስመጣ ሰው ነው የሚቀበለው። ክርስቶስ ይቅርታ ያደረገው መስቀል ላይ ሆኖ ነው አይደለም? የሚያደርጉትን አያውቁምና ምን በላቸው። ከመስቀል ከወረደ በኋላ ይቅርታ ቢያደርግ ነው። ከሙታን ተለይቶ ከተነሳ በኋላ ይቅር ብያችኋለሁ ቢል ነው። በሳምንቱ ከተሰቀለ በኋላ ተነስቶ በቃ ባለፈው የገረፋችሁኝ፣ ባለፈው የወጋችሁኝ፣ ባለፈው የቸነከራችሁኝ እሱ ችግር የለውም ቢል ኖሮስ? እርቃኑን ሆኖ መስቀል ላይ ደሙ ሳይደርቅ ችንካሩ ሳይወልቅ ይሄ ራሱ ላይ ያለው የእሾህ አክሊል እሱ ጭንቅላቱን እየቀደደው እየገባ በዚህ መከራ ውስጥ ሆኖ የሚያደርጉትን አያውቁምና ምን በላቸው። እሱ ነው ይቅርታ ማድረግ የሚባለው። እሱ ይሄን አስተምሮ ነው። ስለዚህ እኛ ይቅርታ ማድረግ ስንችል የይቅርታ ሰዎች ስንሆን ወደ ንስሐ የምንደርስበት ሁለተኛው መንገድ ነው። ሶስተኛው፣ አራተኛው ጸሎትና ምጽዋት ነው። እነዚህ ትናንት ስለተማራችሁ ስለ ጸሎት ወደዛ አልገባም። የመጨረሻው ትህትና፣ አምስተኛው ቅዱስ ዮሐንስ አፈወርቅ ይገኛል። ራስን ዝቅ ማድረግ ማለት ነው። ራስን ዝቅ ማድረግ ሲቻል ትህትና የሚባለው፣ ዝቅታ የሚባለው፣ ይሄ ጨዋነት የሚባለው፣ ራስን አይቶ ራስን ንቆ ራስን ዝቅ አድርጎ ማየት የሚባለው ደረጃ ላይ ስንደርስ ወደ ንስሐ የምንመጣበት መንገድ የተስተካከለ ነው። እነዚህ አምስት ነገሮች፣ አንደኛ ኃጢአትን መጥላት መኮነን፣ ሁለተኛው ሌሎች ይቅርታ ማድረግ፣ ሶስተኛ ጸሎት ለንስሐ እንድንበቃ፣ አራተኛ ምጽዋት ርኅራኄ የሚባለው፣ አምስተኛ ትህትና። እነዚህ ነገሮች ማድረግ ስንችል ወደ ንስሐ እንደርሳለን። ወደ ምን እንደርሳለን? ወደ ንስሐ እንደርሳለን። ሁላችንም ለንስሐ ያብቃን። በጣም ብዙ ትምህርቶች አሉ። ላለማስፋት ጥቂቶችን ለማስቀመጥ እሞክራለሁ። አሁን ንስሐ በብሉይ ኪዳን፣ በሐዲስ ኪዳን፣ በሐዋርያት ትምህርት፣ በሊቃውንት ትምህርት በጣም ብዙ ትምህርቶች አሉ። ንስሐ የተገለጠበት መንገድ ማለት ነው። እና ይህ ንስሐ የሚባለው መጸጸት፣ መመለስ የሚል የግዕዝ ግስ ነው። ንስሐ ተጸጸተ፣ ተመለሰ፣ ንስሐ መመለስ፣ መጸጸት ማለት ነው። እና በብሉይ ኪዳን አንድ ቃል ብቻ እሱን ላነብ። አንደኛ ነገሥት ምዕራፍ 8 ከቁጥር 46 ጀምሮ እስከ 50 ድረስ ያለውን ቃል ሰሎሞን እንዲህ ብሎ ይገልጠዋል። ቤተ መቅደሱ ከተሰራ በኋላ ቤተ መቅደሱ ሲመረቅ ወይም ሲባረክ በዛ ሰዓት ሰሎሞን የጸለየው ጸሎት ነው። ጌታ ሆይ፣ በዚህ በመቅደስ የሚለምኑን ሰዎች ብሎ ያቀረበው ጸሎት ነውና እንዲህ ይላል፣ የማይበድል ሰው የለም ይላል። ምን የማይል ሰው የለም? የማይበድል ሰው የለምና አንተን ቢበድሉ ተቆጥተህም ለጠላቶቻቸው አሳልፈህ ብትሰጣቸው፣ ሩቅ ወይም ቅርብ ወደሆነ ወደ ጠላቶች ሀገር ቢማረኩም፣ በተማረኩበትም ሀገር ሆነው በልባቸው ንስሐ ቢገቡ ይላል። ምን ቢገቡ? ንስሐ ቢገቡ፣ በማራኪዎቹ አገር ሳሉ በዛው ሳሉ በተማረኩበት ቦታ ሆነው ተመልሰው ኃጢአት ሰርተናል ቢሉ፣ ምን ቢሉ? ኃጢአት ሰርተናል ቢሉ፣ በድለናል ቢሉ፣ ክፉም አድርገናል ብለው ቢለምኑ በዚህ ቤት ጸሎታቸውንና ልመናቸውን በማደሪያህ በሰማይ ስማ፣ ፍርድንም አድርግላቸው። አንተንም የበደሉህን ሕዝብህን በአንተም ላይ ያደረጉትን በደላቸውን ሁሉ ይቅር በል ይላል። ምናቸውን ሁሉ? በደላቸውን ሁሉ ይቅር በል ይላል። አንደኛ ነገሥት ምዕራፍ 8 ቁጥር 46 ጀምሮ እስከ 50 ድረስ ይላል። ይህ የሚያሳየው ንስሐ የትም ቦታ በስደትም ቢሆን፣ በተለያየ ቦታም ቢሆን፣ በሀገራችንም ቢሆን፣ በማንኛውም የዕድሜ ክልል ቢሆን፣ በየትኛውም ጊዜ በየትኛውም ሰዓት ቢሆን ንስሐ በየትኛውም ጊዜ ልናከናውነው እንደምንችል፣ እርሱም ደግሞ ከልብ እንደሚነሳ፣ ከምን እንደሚነሳ? ከልብ ነው። ከሱ ከተነሳ ነው ውጤታማ መሆን የሚቻለው። አሁን ዘመኑ በጣም ከባድ እየሆነ ስለሆነ ስለ ንስሐ ራሱ ሲነገር ምን ኃጢአቴን ለራሱ ለእግዚአብሔር ብነግረውስ የሚል ሰው በጣም ብዙ ነው። ንስሐ አባት መያዝ እንደ ኋላ ቀር የሚያየው ሰው ብዙ ነው። ደግሞ አንዳንዱ ደግሞ ከአዲስ አበባ ይወጣና የሆነ ቄስ ፈልጎ፣ የገጠር ቄስ ይፈልግና አዲስ አበባ የማይገባ ሰው፣ አይገባም ብሎ ያስበውን ለእሱ ሁሉንም ኃጢአቱን ተናግሮ ይመጣና እዚህ ላለው ነፍስ አባት፣ አባቴ አይ ትናንትና እንደው እንቅልፍ ጥሎኝ ቤተክርስቲያን አልመጣሁም፣ አላስቀደስኩም፣ ይሄ ብቻ ነው ኃጢአቴ የሚል ሰው። ያኛውን ዋናውን እዛ ተናግሮታል። ከትዳር ውጭ ሌላው መስረቅ፣ መዋሸት ምናምን የሚባሉትን ትልልቆቹን ኃጢአቶች ለማያውቀው ሰው፣ ለጠመጠመ ሰው፣ መስቀል ለያዘ ሰው፣ ገመናውን ለማያውቅበት ሰው ለዛ ሄዶ ተናግሮ እዚህ ላለው ቄስ መናገር አይፈልግም። ክብሩን ዝቅ ማድረግ፣ መዋረድ አይፈልግም፣ መራቆት አይፈልግም። ንስሐ ደግሞ ራቁት መሆን ነው። ራቁት እርቃን መቆም፣ እርቃንን መቆም ምንህም እየታየ፣ ልብስህን አውልቀህ ሱሪህን አውልቀህ ምንህም እየታየ በእግዚአብሔር ፊት ውስጥህን ጭምር መግለጥ ማሳየት ነው። ልክ ክርስቶስ እርቃኑን መስቀል ላይ እንደተሰቀለ፣ ምንም የልብስ ቁራጭ ላዩ ላይ እንደሌለ፣ ሰዎች እንደተፉበት እንደዘበቱበት፣ ልክ እንደዛ እንደተዋረደ ንስሐ ማለት ያን ውርደት መካፈል ማለት በድለንማል ይቅር በለን የሚባሉ እሱ በጣም ብዙ ጊዜ እኔ በምሰብክበት ቦታ ይሄን እገልጣለሁ። አይምሯችን በዛ ነገር ቆሽሾ ማረን ማለት ምህላ ማድረግ ምን ሊጠቅም ይችላል? በእርግጥ እግዚአብሔር ቸር ነው፣ የሚቀበለን ጸሎት አለ። ግን እስከ መቼ? እስከ መቼ? እግዚአብሔር ዝም የሚልባቸው ጉዳዮች አሉ። እግዚአብሔር ዝም የሚላቸው ጉዳዮች አሉ። የሚታገሳቸው ጉዳዮች አሉ። ግን እስከ መቼ? እስከ መቼ? ይህን መከራ ማቆም የምንችለው ሀገር ላይ ዓለም ላይ ያለውን ነገር ማቆም የሚችለው በምን መልኩ ነው? መዝመት ያለብን እያንዳንዳችን ስለ ጦርነት ሲነገር፣ ስለ ሀገራችን ወቅታዊ ሁኔታ ሲነገር ሁሉም ሰው መዝመት እንዳለበት ይነገራል። ስጋውያን መንግስታት ሊሉ የሚችሉት መሳሪያ ይዞ ስለ መዝመት፣ ስለ መደገፍ፣ ስለተለያዩ ነገሮች ሊሆን ይችላል። መልካም ነው። ስለዚህኛው ስለ መንፈሳዊው ዘመቻስ፣ ስለ መንፈሳዊ ዘመቻ ረቂቅ ስለሆነው ስለማይታየው፣ ምክንያቱም ውጊያችን ከስጋና ከደም ጋር አይደለም፣ ከመንፈሳዊ ጋር። ምዕራባውያን እኛን መግዛት ይፈልጋሉ። የነ አሜሪካ የነ አውሮፓ ዓላማ እነሱ አሁን ያን የሚያስፈጽሙበት አሰፍስፈው የሚያዩበት ጊዜ ነው። ኢትዮጵያውያንን መርገጥ የሚፈልጉበት ጊዜ፣ ሃይማኖታችንን ማድቀቅ የሚፈልጉበት ጊዜ፣ ቤተክርስቲያኗን ማጥፋት የሚፈልጉበት ጊዜ፣ መንፈሳዊውን ትውልድ እሱን ማድቀቅ የሚፈልጉበት ጊዜ ነው። እነሱ እየመሰላቸው ያለው ወሳኝ ጊዜ ላይ እንደደረሱ ይሰማቸዋል። ይሄን የምንዋጋው መንፈሳዊ ነገርን በማወቅና ንስሐ በመግባት ብቻ፣ በመመለስ ብቻ፣ ከእግዚአብሔር ጋር በመሆን የእግዚአብሔርን ስም በመጥራት ብቻ፣ በዚህ ብቻ የምንዋጋው። አሜሪካ ውስጥ ያሉት ሰዎች አይነኩም። ኢትዮጵያውያን እዛ አሉ፣ አይነኳቸው። እነዛን እኮ አያስሯቸውም፣ እነዛን አይደበድቧቸውም፣ እነዛን አይገርፏቸውም። እነዛ ላይ ጦርነት አልከፈቱም። እንዲያውም ከዚህ የዲቪ ሎተሪ አውጥተው እንድንሄድ ይፈልጋሉ። አጉዘው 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 ሃይማኖታችንን ቀምተው መንፈሳችንን አዝለው ረግጠው ባሪያ አድርገው መኖር ይፈልጋሉ። ያ አልሳካ ሲል የሄደው ሰው ታቦት ይዞ ሲሄድ፣ የሄደው ሰው ቤተክርስቲያን ይዞ ሲሄድ፣ የሄደ ሰው ካህን ይዞ ሲሄድ፣ የሄደው ሰው ጭራሽ እዛው ሃይማኖቱን አስፍቶ አደባባይ ላይ ጥምቀትን መስቀልን እያከበረ ሲያስቸግር እዚህ መጥቶ አገሪቱን መርገጥ ይሄን ይፈልጋል። ይሄን ማቆም የሚቻለው ንስሐ በመግባት ነው። ስለዚህ በተማረክንበት አገር ተማርከናል። በብዙ መልኩ ልቡ እዚህ የሌለ ሰው ብዙ ነው። አሜሪካ መሄድ የሚፈልግ፣ ሌላ ሀገር መሄድ የሚፈልግ፣ መልቀቅ የሚፈልግ፣ መሰደድ የሚፈልግ፣ መክበር የሚፈልግ ብዙ ሰው ይሄ መማረክ ነው። ስለዚህ በተማረክንበት ጊዜ ሁሉ ንስሐ ያስፈልግ፣ መመለስ ያስፈልጋል። ሁላችንም ለንስሐ ያብቃል። ነቢዩ ኢሳይያስ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ይህን አስቡና አልቅሱ ይላል። ይህን አስቡና ምን በሉ? አልቅሱ ይልና ተላላፊዎች ሆይ ንስሐ ግቡ ይላል ነቢዩ ኢሳይያስ። ሕግን የተላለፋችሁ፣ ትእዛዝን የተላለፋችሁ፣ የጣሳችሁ፣ ከቤተክርስቲያን የወጣችሁ፣ ከሃይማኖት የወጣችሁ፣ የራቃችሁ እባካችሁ ንስሐ ግቡ ብሎ ነቢዩ ኢሳይያስ ይመክራል። ይልና ልባችሁንም መልሱ ይላል። ምናችሁንም መልሱ? ልባችሁንም መልሱ፣ እኔ አምላክ ነኝ ይልና ሌላ የለምና ይላል። ወዴት ይኬዳል? ወዴት ይኬዳል? መሄጃው ሊያድነን የሚችለው ጥግ ማን ነው? በጣም ብዙ ሰዎችን ተስፋ አድርገናል። ብዙ ባለስልጣናት ሲሾሙ፣ ፕሬዚዳንት ሲሆኑ አብረን አጨብጭበን መርጠን ሳይቀር ኢትዮጵያውያን ያው ባሉበት ሀገር ማለት ነው። የእኛ ወገኖች ባሉበት ሀገር እገሌ ይሻላል፣ እገሌ ሲቀየር ኢትዮጵያን ይታደጋል ብለው መምረጥ አለብን ብለው ያሰቡት ደረጃ ድረስ መረጡ። ተስፋ ማድረግ የሌለብንን ሰዎች ተመረኮዝናቸው፣ ተደገፍናቸው፣ ግን ጣሉ። እግዚአብሔርን መደገፍ ትተን እና ሌላ የለም ነው፣ እኔ አምላክ ነኝ፣ ሌላ የለም። ስለዚህ ተላላፊዎቹ ንስሐ ግቡ ይላል ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ። ነቢዩ ኤርምያስ ደግሞ ትንቢተ ኤርምያስ ምዕራፍ 8 ቁጥር 4 ጀምሮ እስከ 7 ድረስ እንዲህ ይላል። እንዲህም ትላቸዋለህ ይላል። እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘወትር ስለምን ወደ ኋላው ይመለሳል ይላል። አሁን ኢየሩሳሌም ሲባል በቁሙ ኢየሩሳሌም ማለት ብቻ ነው። ትንቢቱ እዛ የሚቀር አይደለም፣ ወደ እኛ ይመጣል። ኢየሩሳሌም ቤተክርስቲያን ናት። ኢየሩሳሌም ቤተ መቅደሱ ነው። ኢየሩሳሌም ኦርቶዶክስ ተዋሕዶ፣ ኢየሩሳሌም የእኛ ልብ ነው። ኢየሩሳሌም የእኛ ሰውነት ነው። ኢየሩሳሌም የእኛ ማንነት ነው። የእኛ አእምሮ ነው። ለምንድን ነው ሁልጊዜ ወደ ኋላው የሚመለሰው? የነበረበትን ኃጢአት መልሶ እያሰበ የሚሰራው ለምን? የማይመጣ ንስሐ የማይገባው ለምንድን ነው? ይቀጥልና ተንኮልን ይዟል ይላል። ምንን ይዟል? ተንኮልን ይዟል ይልና ሊመለስም እምቢ ብሏል ይላል። በጣም ብዙ ሰው ጋር ተንኮል አለ። በጣም ከባድ ነው። በነገራችን ላይ ይህን አፍረጥርጦ መናገር ራሱ ከባድ ነው። በዚህ ዘመን ይሄ እውነተኛ ለመሆን መሞከር ያሰቅላል።
ብዙ ዋጋ ያስከፍላል። እና እያንዳንዳችን ውስጥ እግዚአብሔር የሚመለከተው ተንኮል አለ። ሁላችን የምንጠላቸው ሰዎች አሉ። መሳሪያ ቢሰጠን ወዲያው የምንገድላቸው ሰዎች አይምሯችን ውስጥ አሉ። ምን ማለት ነው? በሌላ አባባል ልባችን ውስጥ የወንድሞቻችን ሞት አለ። ጭንቅላታችን ውስጥ አይምሯችን ውስጥ የወንድሞቻችን ደም አለ። እግዚአብሔር እሱን ነው የሚያየው። ሽጉጥ ይዘህ ምላጭ መሳብህን አይደለም፣ ሰይፍ ይዘህ መውጣትህን አይደለም የሚያየው። እግዚአብሔር የሚመለከተው ልብህ ውስጥ ስንት የቂም ካርታ እንደተቀመጠ እሱ ነው የሚቆጥረው። ያ አለ ጭንቅላታችን ውስጥ እሱን ማስወገድ ከና ተንኮል ይዟል ሊመለስም እምቢ ብሏል ይልና አደመጥኩ ይላል። እግዚአብሔር ነው እንዲህ የሚለው፣ አደመጥኩ ይልና ሰማሁ ይላል። ቅንን ነገር አልተናገሩም ይላል። እኔ በጣም ነው የሚከብደኝ ይህ ቃል። እግዚአብሔር አደመጠ፣ ጆሮውን ዘንበል አደረገና እያንዳንዳችንን ሰማ፣ አደመጠ። ከአፋችን የሚወጣውን ከአንደበታችን የሚወጣውን እሱን አደመጠ። የለም ቅን የሚናገር የለም፣ የሚተች ነው ያለው፣ የሚሳደብ ነው ያለው፣ የጥላቻ ቃል ነው የሚወጣው፣ የእርግማን መዓት ነው ከአንደበታችን የሚወጣው። ወንድሞቻችንን እህቶቻችንን የመርገም የሞት ቃል ነው ከአንደበታችን የሚለቀመው የሚታጨደው። የበረከት ፍሬ አይደለም፣ የምርቃት ፍሬ አይደለም፣ አመሰግናለሁ የሚል አይደለም፣ እግዚአብሔር ይስጥልኝ የሚል አይደለም፣ ማስተዋል ያለበት አይደለም። አሁን እኮ እንዲህ ፈልጎ ነው ተብሎ ተጠምዝዞ በጎ የሚያደርጉ ሰዎች አሁን እኮ እንደዚህ ፈልጎ ነው፣ ይህኔ እኮ እሱ የሚያገኘው ገንዘብ ይኖራል ይባላል ያለምንም መረጃ። በጎውን አይደለም ማየት የምንችለው፣ የፊት ለፊት ያለውን መልካሙን ሳይሆን እኛ እንዞርና ከጀርባ አሁን በዚህ እርዳታ እሱ ስንት ይሰበስብበት ይሆን፣ ስንት ያገኝበት ይሆን ማለት እንጀምራለን። ፊት ለፊት የምናየውን እንተውና የተሰወረ የሚመስለንን ሌላ ነገር፣ ሌላ ጨለማ ወደ አይምሯችን እናመጣለን። እና የለም ነው የሚለው። አደመጥኩ፣ ሰማሁ፣ ቅንም ነገር አልተናገሩም ይልና ማናቸውም ይላል፣ ማናቸውም ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም ይላል። ማናቸው። አሁን በዚህ ጊዜ በጣም ብዙ ማዘን ያለብን እኔ ምንድን ነው ያደረግኩት? ሀገራችን ላይ እንዲህ አይነት የምንሰማቸው የጦርነት፣ የበሽታ፣ እርስ በርስ የመጠላላት፣ የመጠላለፍ እነዚህ ነገሮች፣ ዓለም ላይ ያለው በሽታ ሁኔታ፣ እነዚህ በእኔ ኃጢአት ነው የመጣው ብሎ፣ በእኛ አይደለም በእኔ ብሎ አስቦ የሚያለቅስ አለ። በእኔ ኃጢአት እኔ ይህችን ሀገር እንድትድን እኔ ምንድን ነው ማድረግ ያለብኝ፣ እኔ ምንድን ነው መሆን ያለብኝ ብሎ አስቦ የሚያውቅ እሱ ነው ዘመቻ ምላችሁ እሱ ነው። መንፈሳዊ ዘመቻ ምላችሁ እሱ ነው። ያኔ መሳሪያችሁን ታነሳላችሁ። ይህ መሳሪያ የጸሎት መሳሪያ ነው። ይህ መሳሪያ የንስሐ መሳሪያ ነው። ይህ መሳሪያ የሚምዘገዘግ ነው። ይህ የዓለምን ችግር መፍታት የሚችል፣ የእግዚአብሔርን ውሳኔ ማስቀየር የሚችል። እኔ ሁልጊዜ የሚደንቀኝ ነገር የተሰጠን ስልጣን እግዚአብሔር ደብዳቤ ጽፍና ለምሳሌ እገሌ ይሞታል ብሎ ደብዳቤ ጽፎ፣ እንደው ምሳሌውን ነው የምላችሁ፣ እግዚአብሔር ደብዳቤ የሚጽፍ ምናምን ሳይሆን ግን በዚህ በዓለሙ ምሳሌ ስንገልጠው ደብዳቤ ጽፎ እግዚአብሔር ያስቀምጠዋል። እገሌ ነገ ይሞታል ብሎ እግዚአብሔር ቢያስቀምጥ ያ ሰውዬ ሲያለቅስ ቢያድር የሰውየው እንባ የደብዳቤውን ውሳኔ ይሽረዋል፣ ይቀይረዋል። ታይቷል። ትንቢተ ኢሳይያስ ምዕራፍ 37፣ 38 የምናነባቸው ታሪኮች እንደዚህ 15 ዓመት በዕድሜህ ላይ ተጨምሯል የተባለው ሕዝቅያስ ነቢዩ ኢሳይያስ ከመንገድ እንዲመለስ የተደረገበት ታሪክ፣ ተመለስ፣ በቃ አልቅሶብኛል፣ ስለዚህ አልገለውም፣ ሐሳቤን ቀይሬያለሁ፣ ውሳኔ ለውጫለሁ ብሎ እግዚአብሔር በሚሳኤል አይደለም፣ እግዚአብሔር በሌላ መሳሪያ አይደለም፣ እግዚአብሔር በጽኑ ክንድ አይደለም፣ በጉልበት አይደለም፣ በእንባ ግን እግዚአብሔር ይሸነፋል። በማልቀስ እግዚአብሔር ይረታል። በቃ ሀሳቡን ይቀይራል፣ ውሳኔውን ይለውጣል። የእመቤታችንን እንባ፣ የቅዱሳንን እንባ፣ የቅዱሳንን ምልጃ ማያዥ አድርገን በእግዚአብሔር ፊት የምናቀርብበት ምክንያት እግዚአብሔር እንባ አይወድም፣ ይጨነቃል፣ ይጨነቃል። እንደዚህ ስላችሁ በሰውኛ ቋንቋ እየገለጽኩት እንጂ በእግዚአብሔር ጭንቀት አለበት ማለት አይደለም። እንባ ዓይናችን ላይ ማየት አይፈልግም እግዚአብሔር። ስናለቅስበት አይወድም እግዚአብሔር። እናንተ ልጆቻችሁ እንዲያለቅሱባችሁ አትወዱም። የምትወዷቸው ሰዎች እንባ ቢያወጡ በጣም ትደነግጣላችሁ። ስለዚህ እግዚአብሔር የሚወዳቸው ሰዎች እንዲያለቅሱ አይፈልግም። ያን ማድረግ አለብን፣ ሀሳቡን እንዲቀይር እና ማናቸውም ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም። ወደ ሰልፍም እንደሚሮጥ ፈረስ እያንዳንዱ በየመንገዱ ሄደ። ሁሉም በየመንገዱ በየስፍራው፣ አንዱ በመስረቅ ይቀጥላል፣ ሌላኛው በንግድ በማጭበርበር በጣም ከመጠን በላይ በሆነ ትርፍ ፍለጋ ይሄዳል። ሌላኛው በዝሙት ይሄዳል። ሌላኛው በመግደል ይሄዳል። ሌላኛው በቂም፣ ሌላኛው በበቀል፣ ሁሉም የየራሱ መንገድ፣ ሌላው ይሰክራል፣ ሌላው ይዘፍናል። ሁሉም የየራሱ መንገድ ይሄዳል። እና እንዴት ብሎ መስተካከል ይችላል? ይሄን መተው ካልቻለ። ይሄ በነገራችን ላይ ይሄን ስንናገር በእርግጥ ሁሉም ሰው በአንድ ጊዜ ንስሐ ይገባል ማለት አይደለም። ግን በእርግጠኝነት እግዚአብሔር አንድ ሰው ሲያገኝ በሰማይ ትልቅ ደስታ ይሆናል። እግዚአብሔር ሁላችንን ለንስሐ ያብቃን። እና ዮሐንስ መጥምቅ ነው ይሄን የሰበከው። እያጠቃለልኩ ነው። ዮሐንስ መጥምቅ በምድረ በዳ ነው የሚለው ወንጌሉ እንደዛ። ይሄን በደንብ እንድታዩ ፈልጌ። ዮሐንስ በዚያ ወራት በምድረ በዳ እየሰበከ መጣ። ምድረ በዳ ብሎ የሚጠራው የአይሁድን ልቡና ነው። የማንን ልቡና ነው? ምድረ በዳ ማለት በረሃ ማለት። በረሃ ማለት ዛፍ የለውም። በረሃ ውሃ የለውም። በረሃ ማለት ይሄ እባብ፣ በጣም መርዛማ እባብ፣ ከይሲ ምናምን የሚበዛበት ማለት ነው። በረሃ ማለት የሚያቃጥል፣ አፈሩ የሚጠብስ፣ አሸዋ የሚጠብስ ማለት በጣም ክርትት የምትሉበት ውሃ የማታገኙበት በረሃ። የአይሁድ ልቡና እንደዛ ነበር። ክርስቶስ በመጣበት ጊዜ ልባቸው ምድረ በዳ ነበር፣ በረሃ፣ ክፋት የሚባል የሞላበት፣ ከይሲ ያለበት፣ የእባብ መርዝ ያለበት፣ ዛፍ የማይገኝበት፣ ውሃ የሌለበት፣ እንደዛ አይነት ልቡና ነበራቸው። ዮሐንስ መጥምቅ በዛ እየሰበከ መጣና በዚህ ዘመን እንደዚህ አይነት ልብ ያለው ሰው በጣም ብዙ ሰው አለ። እግዚአብሔር ልባችንን ይመልስልን። እና በዚህ ነው ዮሐንስ መጥምቅ ይሄ ንስሐ ፍሬ የሚለውን የጠቀሰው። ለንስሐ የሚገባ ፍሬ አድርጉ ማለት በረሃነታችሁን በውሃ አለምልሙት፣ ቀይሩት። ልባችሁ በረሃ ሆኗል። ልባችሁ ባዶ ሆኗል። ልባችሁ ምድረ በዳ ሆኗል። ልባችሁ ባድማ ሆኗል። ዛፍ የለበትም፣ ፍሬ የለበትም፣ ውሃ የለበትም። ይሄን የእግዚአብሔር ቃል ያዙና የእግዚአብሔር ቃል ውሃ ተብሎ ይጠራል። በእግዚአብሔር ቃል ውሃ ልባችሁን አረስርሱት፣ አርሱት፣ ዛፍ እንዲበቅልበት ፍሬ እንዲታይበት አድርጉት። የማያፈራ ዛፍ ይቆረጣል፣ ወደ እሳት ይጣላል ብሎ ቅዱስ ዮሐንስ መጥምቅ ከዚህ ቀጥሎ ተናግሯል። ይሰፋብናል። እና በአጠቃላይ ንስሐ የሚባለው ነገር በዚህ ዘመን እጅግ በጣም የሚያስፈልግ ነው። ሁልጊዜ በቤተክርስቲያን ስለ ንስሐ የማይነገርበት ጊዜ የለም። እና በአባቶቻችን ፊት ቀርበን ያሳርፋል። በዛ ላይ በጣም አሁን የንስሐ ጥቅሞች የሚል አስቀምጬ ነበር ማስታወሻዎችን፣ ጊዜ ስለማይበቃ ነው። ንስሐ አንድ ትልቁ ነገር ረፍት አለው። ምን አለው? ረፍት አለው። ከተናዘዛችሁ በኋላ፣ ከተናገራችሁ በኋላ፣ ንስሐ ከገባችሁ በኋላ የምታገኙት ረፍት አለ፣ የምታገኙት ሰላም ይሰማችኋል። ክርስቶስ ሲያቅፋችሁ ይሰማችኋል። በነገራችን ላይ የንስሐ የመጨረሻው ውጤት ከጌታ ጋር ተቃቅፎ መሳሳም ማለት ነው። እሱ ያው የሉቃስ ወንጌል ምዕራፍ 15 ላይ ያለው ታሪክ አለ። የጠፋው ልጅ ሲመጣ እየሮጠ ሄዶ አባትየው የሳመው ማለት ነው። እሱ ማለት ነው። እና ልክ ተናዘን ስንጨርስ ክርስቶስ መጥቶ አንገታችን ላይ ጥምጥም ብሎ ሲያለቅስ፣ ላያችን ላይ ሲያለቅስ በፍቅር ሲቀበለን እሱን ውጤት ነው የምናየው። ያ ሰላም፣ ያ እረፍት፣ ይሄ የትም የማናገኘው የማንገዛው፣ የፈለገ ገንዘብ ብናወጣ የማናገኘው እረፍት ነው። ቤተክርስቲያን ይሄን እረፍት ነው የምትነግራችሁ። ሁላችንም ወደዚህ እረፍት እንዲያመጣን የእርሱ ቅዱስ ፈቃድ ይሁንልን። በሀገራችን በየትኛውም ክፍል ያሉ ኦርቶዶክሳውያን በሙሉ ንስሐ ገብተው ሀገራችን ካለችበት ችግር ሁሉ እንድትወጣ የአባታችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅርና ርኅራኄ ሁላችንንም ይርዳን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ